ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። Civil engineer ነኝ። በዛሬው tutorial የማሳያችሁ AutoCAD ን ከመጀመሪያው ጀምሮ እስከ መጨረሻው እንዴት መጠቀም እንደምትችሉ በዝርዝር አሳያችኋለሁ ማለት ነው። 2021 ላይ ነው የማሳያችሁ። ስለዚህ መጀመሪያ ሶፍትዌሩን እንከፍታለን ማለት ነው። አሁን እዚህ AutoCAD ላይ እንዴት ማውረድ እንደምትችሉ የሆነ ቪዲዮ ልሰራላችሁ ነበረ። ነገር ግን ETABS software እንዴት ማውረድ እንደሚቻል tutorial ሰርቼ ብዙ ከታየ በኋላ YouTube community guidelines ን ይቃረናል በሚል አጥፍቶታል ማለት ነው። ምክንያቱም license የሚፈልጉ ነገሮችን በ crack አውርደሃል ወይም ደግሞ ሌሎች እንዲያወርዱ አሳይተሃል ብሎ ማለት ነው። ስለዚህ እናንተም ሶፍትዌሩን በተመቻችሁ መንገድ ማውረድ ትችላላችሁ። እንደዚሁም ጥያቄ ካላችሁ የተወሰነ ልጠቁማችሁ እችላለሁ ማለት ነው። ሙሉ አወራረዱን ለማሳየት ባይፈቀድም ማለት ነው። ስለዚህ አሁን ቀጥታ ወደ tutorial ኡ እንገባለን። በመጀመሪያ ምንድነው የምናደርገው? እዚህ ጋር ያሉትን ነገሮች ለማወቅ እንሞክር። አሁን እዚህ ጋር በምትመጡበት ጊዜ እዚህ ጋር እንደምታዩት A ምልክቷ አለች ወይም ደግሞ የ application ኑ ማለት ነው። እሷን click ስታደርጓት እንደዚህ ወደታች የሚዘረጉ እንትኖች አሉ። Open ምናምን ማለት ነው። Open አሁን ለምሳሌ በፊት ያስቀመጣችሁት ፋይልም ካለ ለማውጣት or ደግሞ እንዲህ save ምናምን የሚሉ ኦፕሽኖች እዚህ ጋር አሉላችሁ ማለት ነው። እዚህ ጋር ያሉት quick access bar ኦች ይባላሉ። እዚህ ጋርም tab እና ሪበኖች አሉ ማለት ነው። እዚህ ደግሞ መጨረሻ ላይ ከታች ያለው ማለት ነው። እዚህ ጋር እነዚህ status bar ኦች ይባላሉ ማለት ነው። ስለዚህ አሁን ይህን ነገር እየሰራን ለማየት እንሞክር። በመጀመሪያ line በመስራት እንጀምራለን ማለት ነው። አሁን ለምሳሌ line ለመስራት ምንድነው የምታደርጉት? ሁለት አይነት መንገድ አለ። አንደኛው እዚህ ጋር መታችሁ ያው line የሚል አለ። እሱን click ማድረግ ነው ማለት ነው። እሱን click ስታደርጉ እንደምታዩት አሁን cursor ዋ ለመጻፍ ለመሳል active ሆናለች ማለት ነው። ስለዚህ አሁን እዚህ ጋር click ባረግ የፈለኩት ቦታ ላይ then ወደ next ደግሞ እንደዚህ አድርጌ የፈለኩት ጋር ስደርስ click አድርጌ እቆማለሁ ማለት ነው። እንደምታዩት አንድ click ስላደረኩ አሁን አቅጣጫውን ቀይሯል። Double click ባረግ or ደግሞ enter ብል ግን ስራዬን እዚህ ጋር ያቆመዋል ማለት ነው። እንደምታዩት አሁን ጠማማ ስዕል ነው የሳልነው። እሱን በሂደት እናያለን እንዴት ቀና ማድረግ እንደምንችል ማለት ነው። አሁን ይህን መደለዝ ስትፈልጉ እላዩ ላይ click ታደርጋላችሁ፣ then delete ን ትጫናላችሁ፣ ይጠፋል ማለት ነው። ሁለተኛው ደግሞ line ለመሳል ምንድነው የምታደርጉት? Command አለ እዚህ ጋር። እዚህ ጋር መታችሁ L ብላችሁ ትጽፋላችሁ ማለት ነው። L ብላችሁ enter ስትሉ የ line command active ይሆናል or ይመጣል ማለት ነው። ስለዚህ እዚህ ጋር እንምጣና L እንላለን፣ then ይመጣል ማለት ነው። እንደምታዩት line ይላል እዚህ ጋር አውለዋለሁ። Then እንደዚህ አድርጌ አሁንም የፈለኩት ጋር ሄጄ click ማድረግ እችላለሁ። አሁን አንድ line ከሰራችሁ በኋላ ቀጥሎም ሌላ line ደግሞ መስራት ከፈለጋችሁ እዚህ መምጣት ወይም ደግሞ እንደ አዲስ command ላይ line ብሎ መጻፍ አይጠበቅባችሁም። እዚህ ጋር right click ታደርጋላችሁ፣ repeat line ትላላችሁ ማለት ነው። መጨረሻ ላይ የሰራችሁትን ነገር ስለሚያስቀምጥላችሁ እንዲያረጋችሁ repeat line እያላችሁ መስራት ይቻላል ማለት ነው። እሺ፣ አሁን እስካሁን የሳልናቸው line ኦች ምንድናቸው? በግምት እኛ ሄደን የቆምንበት ቦታ ላይ ነው ያቆመው። ነገር ግን specific የሆነ line መሳል ከፈለግን ለምሳሌ 10 ሜትር or ደግሞ 10 ሴንቲሜትር እንደዚህ አይነት ነገር ከፈለግን ምንድነው የምናደርገው? አሁን እዚህ ጋር እንምጣና ለምሳሌ line ጋር ትመጣላችሁ። Then አሁን እዚህ ጋር እንደምታዩት እንትኑ active ሆኗል። Specify first point ከሚለው ቀጥሎ 15 55 እያለ የሚቀጥል ነገር አለ እዚህ ጋር እና ደግሞ 14 69 የሚለው እሱን ነገር ማጥፋት ከፈለግን አሁን እሱ ምን ይባላል? Dynamic input ነው የሚባለው። እሱን ማጥፋት ከፈለጋችሁ shift ነክታችሁ 12 ብነካ እንደምታዩት አሁን የለም፣ cursor ዋ ብቻ ቀርታለች። እንደገና shift ነክቼ 12 ብነካ ደግሞ active ይሆናል ማለት ነው። ስለዚህ line ላይ ልምጣ፣ እሱ active መሆኑን check ላርግ። Then እዚህ ጋር enter ካልኩ ማነው click ካረኩ በኋላ ወደዚህ እየጎተትኩኝ አስገባለታለሁ ማለት ነው። Specify next point ይላል። ለምሳሌ 5 ብለው then enter አልኩት ማለት ነው። 5 እንደምታዩት እቺ ነች፣ በጣም ትንሽዬ ነች። እንደዚህ አቅርቦ ለማየት ከፈለጋችሁ ምንድነው የምታደርጉት? እዚህ mouse ኣችሁ ላይ ያለችው እቺ መሀለኛዋ ጎማ ነገሯ ማለት ነው። እሷን ይዛችሁ ወደ ውጪ ስታሽከረክሩት እንደዚህ ይመጣል። ወደ ውስጥ ስታደርጉት ደግሞ ወደ ውስጥ እየገባች ትሄዳለች ማለት ነው። እንደምታዩት አሁን ይሄ 5 ነው ማለት ነው። ለመለካት እንሞክረው። Dimension ጋር እንምጣና ይህን ነገር ብንለካው ከዚህ ጀምረን እዚህ end point ድረስ ብንሰራው ይኸው እንደምታዩት 5 ነው ማለት ነው። እሺ፣ አሁን እንዳያችሁት እዚህ እየሳልናቸው ያለው ስዕሎች ምንድን ናቸው?
የተጣመሙ ናቸው ማለት ነው። ቀጥ እንዲል ከፈለጋችሁ line ጋር ትመጣላችሁ። Then ortho ን active ታደርጋላችሁ ማለት ነው። አሁን ortho እዚህ ጋር active አልሆነም። Active ባረገው አሁን ምንም አይነት ስዕል ብስል ቀጥ ያለ ስዕል ነው የሚሆነው ማለት ነው። እንደምታዩት right angle የጠበቀ ቀጥ ያለ ስዕል ነው የምንስለው ማለት ነው። እንደዚህ አሁን ከሰራችሁ በኋላ ለማቆም ስትፈልጉ escape ስትሉት ይቆማል። ይሄን delete ማድረግ ስትፈልጉ ደግሞ ከፈለጋችሁ ከዚህ ወደዚህ እንትን mark ማድረግ ይቻላል። አሁን እንዳለ ይሄ የነካቸው ቦታዎች ሁሉ mark ይሆናሉ። Then delete ስትሉ ይጠፋል ማለት ነው። አሁን ይኸው እንደምታዩት ብዙ አይነት እንትን አለ፣ selection አለ። ለምሳሌ ከዚህ ጀምሬም ለምሳሌ እንዲህ አድርጌ select ማድረግ እችላለሁ። ሌላው ደግሞ እዚህ ጋር መታችሁ እንትኑን ሳትጫኑ፣ left click ኡን ሳትጫኑ ቀጥ ብታደርጉት አሁን እንደዚህ አራት ማዕዘን አይነት selection ማድረግ ይቻላል ማለት ነው። የተለያዩ ናቸው። Lasso selection የሚባል አለ፣ window selection የሚባል አለ። አሁን ይሄ እንደምትመለከቱት window selection ሙሉ ነው እየመረጥኩት ያለሁት ማለት ነው። Then አሁን click አደረኩት መርጦልኛል። Or ደግሞ እንዲህ እንደመረጥኩኝ left click ኳን ነክቼ፣ left ያለችዋን button ነክቼ እንደዚህ ባረግ ይኸው እንደምትመለከቱት እንደዚህ የተለያየ ቅርጽ ያለው ነው፣ ግን የሚመርጠው የነካውን ቦታ ብቻ ነው ማለት ነው። Then delete ማለት ይቻላል። እሺ፣ አሁን ደግሞ ወደ ቀጣዩ እንሂድ። ቀጣይ ደግሞ አሁን unit ማስተካከል ብንፈልግ አሁን የምንጠቀመው በሴንቲሜትር ይሁን በኢንች ይሁን ራሳችን መምረጥ እንችላለን ማለት ነው። እሱን ለማድረግ እዚህ command ላይ መታችሁ UN ወይም ደግሞ unit ብላችሁ search ታደርጋላችሁ። እንደምታዩት ከላይ unit የሚል መጥቷል ማለት ነው። Unit ን አሁን click ሳደርገው እዚህ ጋር የተለያየ ምርጫ ሰጥቶኛል። Decimal ይሁንልህ፣ architectural፣ engineering፣ fractional፣ scientific በፈለጋችሁ ትመርጣላችሁ። እኔ አሁን ዝም ብዬ decimal ላይ ይሁን ብል then scale ኡን ያስመርጣችኋል ማለት ነው። አሁን እዚህ ጋር በሚሊሜትር ይሁን በኢንች ምናምን የሚለውን ያስመርጣችኋል። ለምሳሌ እኔ ኢንች ላይ ላድርገው or ደግሞ ሴንቲሜትር፣ ከሁለት አንዱ መጠቀም እችላለሁ። ሴንቲሜትር ላይ አድርጌ ልስራ። ለምሳሌ አሁን በሴንቲሜትር አደረኩት። Then መርጣችሁ ከጨረሳችሁ በኋላ okay ትላላችሁ። አሁን በምን አድርገነዋል? በ decimal እና በሴንቲሜትር አድርገነዋል ማለት ነው። ስለዚህ አሁን መስራት እንችላለን ማለት ነው። ለምሳሌ እንትን ለመስራት እስኪ እንሞክር። አሁን እዚህ ጋር line እየሰራን ነበር ቅድም። Line ከሰራን በኋላ line ኣችን ግን እንዲቀጥ ያለ ብቻ ሳይሆን angle የሚሰራ line ከፈለግን ለምሳሌ ወደዚህ ስንት ሴንቲሜትር ይምጣ? 100 ሴንቲሜትር ይምጣና ይሄ ነገር enter፣ እዚህ ጋር 100 ሴንቲሜትር ወደዚህ መጣ። እንደገና angle ወደ ላይ ደግሞ አሁን ይሄን ወደ ላይ ባደረገው ortho ስላበራው 90 ዲግሪ ነው። እኛ ግን የፈለግነው በ30 ዲግሪ or ደግሞ በ40 ዲግሪ ሊሆን ይችላል። የተለየ ዲግሪ ከፈለግን ምንድን ነው የምናደርገው? ይህን ነገር tab ታረጉና then tab ካረኩ በኋላ angle አስገባለታለሁ። አሁን ለምሳሌ 45 ዲግሪ ባስገባለት እንደምታዩት ይኸው ይሄ ነገር 45 ዲግሪ ሰርቶልናል ማለት ነው። እዚህ ጋር ይኸው በቀላሉ tab ነው የነካሁት ማለት ነው። አንዴ ደግሜ ይሄ ነገር ላሳያችሁ። Line ጋር መጣሁኝ። Then ይሄ ነገር ወደዚህ 100 ሳንቲም ቢሄድ or 100 ሴንቲሜትር ቢሄድ enter አረኩኝ። Then ወደ ላይ ደግሞ 90 ዲግሪ ሳይሆን ምንድነው የፈለኩት? አሁን የኛውን tab ላርግና 45 ዲግሪ or 30 የፈለጋችሁትን ዲግሪ 45 ዲግሪ ያረኩት እኔ ለምሳሌ 40 tab ከነካው በኋላ ማለት ነው። Then እንዲህ ሳረገው ይሄው ወደዚህ 45 ዲግሪ ሰርቶልኛል ማለት ነው። አሁን ደግሞ ወደዛ ለምሳሌ ይሄ ነገር 25 ሳንቲም ከሄደ በኋላ enter ትላላችሁ ቁጥሩን ካስገባችሁ በኋላ። እንደገና ወደ ላይ ደግሞ ስንት ዲግሪ ለምሳሌ tab ልንካና then 60 ዲግሪ ወደ ላይ ባረገው ይኸው እንደምታዩት zigzag የሆነ ነገር ሰርተናል ማለት ነው። አሁን ይሄ ቢለካ ትክክለኛ ይሄኛው 45 ዲግሪ እዚህ ጋር ደግሞ 60 ዲግሪ የሆነ ነገር ሰርተናል ማለት ነው። ይሄን ከሰራን በኋላ በመረጥነው የ selection method አሁን የ window selection ነው መርጬ delete ማድረግ እችላለሁ ማለት ነው። ሌላው ደግሞ angle የምናስገባበት ምንድነው polar tracking የሚባል አለ ማለት ነው። እንዳሁኑ tab እየነካን or ደግሞ at እያደረግን angle ኦችን ከማስገባት ቀጥታ line ጋር ትመጣላችሁ። Then እዚህ ጋር ቅድም status bar ያልኳችሁ ነገር ነበረ። Status bar ጋር መታችሁ polar tracking ጋር ትመጣላችሁ ማለት ነው። ስለዚህ እሱን የቱ ጋር ታገኙታላችሁ? ይኸው እዚህ ጋር active አልሆነችም እንደምትመለከቷት እቺ ነች። Then እዚች ጋር ወደታች ያለችውን ቀስት ስነኳት እንደሚዘረጉ እንትኖች አሉ ማለት ነው። አሁን normal ኡ ስንት ነው? 90፣ 180፣ 270፣ 360 እያለ ነበር ስዕል ስንስል የነበረው። አሁን ግን ለምሳሌ ይሄን ነገር በ30፣ በ60፣ በ90፣ በ120 እንዲሄድ ባረገው አሁን እዚህ ጋር drawing በምስርበት ጊዜ የሚሄደው ወዴት ነው ማለት ነው። እንዲሰረጉት ራሱ angle ኡን እያስቀመጠላችሁ ይሄዳል ማለት ነው። አሁን ይሄ 30 ነው። እንዲህ ብታረጉት 60 ራሱ ምልክት ምልክት ይሰጣችኋል ማለት ነው። እሺ፣ አሁን line ላይ ይሄን አይተናል። እንደዚሁም እንዴት specify የሆነ point ማስገባት እንደምንችልም አይተናል። አሁን ደግሞ polyline ን እንዴት መጠቀም እንደምንችል እናያለን ማለት ነው። Polyline እንደምታዩት እዚህ ጋር ትዕዛዙ አለች ቹትና polyline እዚህ ጋር polyline አሁን ጥቅሙ ምንድነው? ለምሳሌ እንዲህ የተለያየ line ልትሰሩ ትችላላችሁ። የሆነ እንደዚህ አይነት ረጅም ብዙ አይነት line ብሰራ then ይሄን ነገር select ብታረጉት አንድ ላይ ነው ሙሉ select የሚሆነው ማለት ነው። Modify ማድረግ ብትፈልጉ ምንም ለየብቻ መምረጥ የሚባል ነገር የለም። ወጥ አድርጎ polyline አንድ ላይ የተሰበሰቡ ናቸው ማለት ነው። አሁን click ባደረገው ሙሉ ነው የሚጠፋው። Line ላይ ግን እንዲህ ብትሰሩ የተለያየ እንደዚህ አይነት ነገር ብትሰሩና select ብታረጓት አሁን እቺ ብቻዋን ነው የምትመረጠው እንደዚህ ሙሉ ካልመረጣችሁ ማለት ነው። Polyline ግን በቃ አንድ ላይ ነው፣ modify ም ሲደረጉ አንድ ላይ ይሆናሉ፣ ኮፒም አንድ ላይ፣ ምክንያቱም ወጥ ስለሆነ ማለት ነው። ምንም ብታበዙት አንድ ነው እንትኑ። Then polyline ይሄ ነው ማለት ነው። ከዋናው ከይሄ line ብለን ከምንጠቀመው ጋር የሚለያየው በዛ ነው ማለት ነው። አሁን ወደ circle እንምጣ። Circle ላይም እዚህ ጋር መታችሁ circle ብላችሁ መጻፍ ትችላላችሁ ማለት ነው። Circle እንደምታዩት እዚህ ጋር ከላይ መታልኛለች። Circle ኡ አሁን active ስትሆንልኝ ደስ ያላችሁ ቦታ ጋር click ታረጉና ይኸው ወደ ግራ ወደ ቀኝ ማነው ወደ ውስጥና ወደ ውጭ እያረኩኝ የፈለኩትን size መስጠት እችላለሁ። ግን specific የሆነ እንትን እንዲኖረን dimension አሁን እንደምታዩት እቺ በቢጫ ያሰመራት ነገር አለች፣ እሷ radius ዋ ነች ማለት ነው። ስለዚህ radius ኡ ስንት ይሆንልህ ሲለኝ ለምሳሌ radius ኡን ለምሳሌ ስንት እናርገው? 25 እናርገው radius ኡን። ከመረጣችሁለት በኋላ radius ኡን enter ትሉታላችሁ። እንደምታዩት እቹት ባለ 25 radius ወይም ደግሞ diameter ኡ 50 የሆነ circle ሰርተናል ማለት ነው። Check ማድረግ እንችላለን። Dimension ጋር ትመጡና ለምሳሌ ከዚህ center እስከዚህ ብትሉት አሁን OSnap ን ብናበራ አሁን እዚህ ቀጥታ እላዩ ላይ ይመጣልና እንደምታዩት 50 ነው ማለት ነው diameter ኡ፣ radius ኡ ደግሞ 25 ነው ማለት ነው። ሌላው ምርጫ ደግሞ ምንድነው? ለምሳሌ ይሄን circle ላጥፋውና circle ጋር እንምጣ። እዚህ ጋር መምረጥ ይቻላል። Then እንዲህ diameter ኡን ከሆነ የምናውቀው አሁን ይሄ እንደምታዩት ቢጫው radius ኡን ነው እያሳየን ያለው። Diameter እንዲሆን ግን እዚህ ትመጡና ይኸውና እዚህ ጋር diameter ሯን click ስታደርጓት ሙሉ ይመርጣል ማለት ነው። አሁን diameter ኡን 50 ባረገው ከቅድሙ ጋር ተመሳሳይ የሆነ circle ነው የምናገኘው። እሱን ለማነጻጸር እንዲመቻችሁ አሁን ይሄ ባለ 50 diameter ነው። እንደገና እዚህም circle ልበልና እዚህ ጋር በዚች አቅጣጫ ልምጣና ለምሳሌ እዚህ ጋር አንድ circle ልሳል። እቺን circle ደግሞ ቅድም radius 50 ነው የሰጠሁት፣ ማን ነው diameter 50 ነው። አሁን ደግሞ radius ኡን ልስጠውና እዚህ ጋር እንምጣና radius R ብዬ መጻፍ እችላለሁ። እዚህ ጋር radius ልሰጠው ስለሆነ radius ኡን ስንት ላድርገው? 25። እንደምታዩት circle ኦቹ እኩል ናቸው ማለት ነው። ይሄኛው diameter 50 ብዬ ነው የሰራሁት፣ ይሄን ደግሞ radius 25 ብዬ ነው የሰራሁት። ስለዚህ እነዚህ ነገሮች እኩል ናቸው ማለት ነው። ስለዚህ ቅድም ባሳየኋችሁ ስጨርሱ አሁንም ይሄንን delete ማድረግ ይቻላል ማለት ነው። እሺ፣ ሌላው ደግሞ arc ነው ማለት ነው። Arc ደግሞ arc ቅርጽ ያላቸውን ነገሮች ለመስራት ነው። እንደምታዩት እዚህ ጋር አለ arc ይላል። ይሄን click አድርጋችሁ ቀጥታ መስራት ትችላላችሁ። Or ደግሞ እዚህ ስር የሚዘረጉ አሉ። Start፣ center፣ end 3 point ስጡኝ እያለ ነው ማለት ነው። የተለያየ አማራጮች አሉ። እንደገና ደግሞ እዚህ ጋር ዝም ብላችሁ ቆም ስትሉ እንደ ምሳሌ አይነት ነገር ያሳያችኋል ማለት ነው። ለምሳሌ እዚህ ጋር ልምጣና arc ጋር ብቆም ወደ ታች እንደምታዩት for example ብሎ 1 2 3 እያለ X X እያደረገ 3 point ላይ ንኩ እያለ guide ያደርጋችኋል ማለት ነው። ስለዚህ እኔም arc ካረኩኝ በኋላ እዚህ ጋር አንድ point ሰጠሁት፣ ሁለት point እዚህ ጋር፣ 3 point እዚህ ጋር ብሰጠው enter ብለው እንደምትመለከቱት ይህን arc ሰርቻለሁ ማለት ነው። ሌላው ደግሞ ለምሳሌ እዚህ ጋር line ቢኖረኝና ይሄ line በ arc መሸፈን ብፈልግ ምንድነው የማደርገው?
Arc ጋር እመጣለሁ። Then እዚህ ጋር first point ይለኛል። እዚህ ጋር click አድርጌ ሰጠዋለሁ። Second point ስጠኝ እያለ ነው። ለምሳሌ እዚህ ጋር ሰጠዋለሁ። Third point የት ልቁም እያለኝ ነው። እዚህ ጋር ብሰጠው እንደምታዩት arc እንዲህ አይነት arc ሰርቻለሁ ማለት ነው። ይህን ስጨርስ select አድርጌ delete ማድረግ እችላለሁ። እነዚህን ከሰራን አሁን ደግሞ rectangle ወደ መስራት እንሂድ ማለት ነው። Rectangle ለመስራት ምንድነው የምናደርገው? Command ላይ rectangle ብላችሁ መጻፍ ትችላላችሁ፣ ወይም ደግሞ RC ብሎ መጻፍ ይቻላል ማለት ነው። RC ብትሉ አሁን rectangle ነው። Then click ታደርጋላችሁ። እንዲያርጋችሁ በቀጥታ መስራት ይቻላል። ስጨርሱ escape፣ ይኸው repeat እያልኩኝ ለምሳሌ ትዕዛዙን repeat rectangle እንዲህ እያልኩኝ መስራት እችላለሁ። አሁን ግን ይሄ dimension ኑ በዘፈቀደ ነው እንጂ የታወቀ dimension አይደለም ማለት ነው። ስለዚህ dimension ለመስጠት ምን ታደርጋላችሁ? እዚህ ጋር መተን መምረጥ እንችላለን። Rectangle ን እንዲህ ካደረጋችሁ በኋላ እዚህ ጋር ቆምኩኝ። Then ወደ X axis ስንት ላርግልህ እያለኝ ነው። ለምሳሌ እኔ እሱን ስንት ልበለው? 10። Then አሁን እዚህ ጋር tab አረግና ቀጣዩ ላይ ደግሞ ስንት ላርግልህ እያለኝ ነው። እሱ 10 ብለው ካሬ የሆነ rectangle መስራት እንችላለን። እንደምታዩት እቹትና በጎማ አሁን እያቀረብኩ እያየዋት ነው ማለት ነው። እንደምታዩት እቺ አሁን 10 በ10 የሆነ rectangle ሰርተናል ማለት ነው። Check እናድርገው። እዚህ ጋር ትመጣላችሁ dimension ጋር፣ ይኸው እንደምትመለከቱት 10 ሳንቲም የሆነ rectangle ሰርተናል ማለት ነው። Rectangle ን በዚህ መልኩ ማየት እንችላለን። ቀጣይ ደግሞ ምንድን ነው የምናየው? ለምሳሌ እነዚህን ሁሉ ስራ ከሰራን በኋላ copy፣ move ምናምን የሚባሉ ነገሮች አሉ። እነሱን እንዴት መጠቀም እንደምንችል አብረን እናያለን ማለት ነው። እስካሁን ያየናቸው draw tool ይባላሉ። እነዚያውም መሳያዎች ናቸው። እነዚህ ብቻ አይደሉም። በነገራችን ላይ ellipse ኦች አሉ፣ hatch ማድረግ አለ። እነዚህንም በሂደት እናያቸዋለን። ስለዚህ አሁን ለጊዜው draw ስር ያሉትን እዚህ ላይ እናቁምና ወደ modify ማድረጊያዎች እንግባ ማለት ነው። ያው modify ቃሉ ራሱ እንደሚነግረን ማሻሻል ነው ማለት ወይ ኮፒ ማድረግ ሊሆን ይችላል፣ መቁረጥ፣ ማራዘም የመሳሰሉትን ስለሆነ modify ን ቀጥታ ወደ ማየት እንሄዳለን ማለት ነው። ለምሳሌ move tool ን ለመጠቀም ብንሞክር አንድ ስዕል ይኑረንና እዚህ ጋር circle እንስራ ለምሳሌ። Then አሁን ይሄን circle እዚህ ጋር ከሚሆን ይልቅ ወደዚህ ጋር እንዲሆን የፈለግነው ብንል እንዴት አድርገን move ማድረግ እንደምንችል አብረን እናያለን ማለት ነው። መጀመሪያ የምታደርጉት ምንድነው? እዚህ መጥቶ move ብሎ መጻፍ ይቻላል። እንደምታዩት ይኸው እዚህ ጋር move የሚል መጥቷል ማለት ነው። Then move ካለ በኋላ ምን ይላችኋል? ይሄን ነገር ብትከተሉ ብዙ ጊዜ ስራ ያቀላል። አሁን እዚህ ጋር የሚጻፉት ነገሮች ትዕዛዞች ናቸው። ቀጥሎ ይሄን አርግ ነው የሚለን ማለት ነው። አሁን እዚህ ጋር move select object ይላል። Object ን ምረጥ እያለኝ ነው። ይሄን object መርጥለታለሁ። Object ከመረጣችሁ በኋላ ምን ጊዜ enter ትላላችሁ ማለት ነው። እንደምታዩት መርጬ ጨርሻለሁ። Object ኡንም መርጬለታለሁ። Then ምን ይላችኋል እዚህ ጋር? Move specify base point or displacement ይላል። ይሄን ነገር ምን ጋር ይዛችሁ ነው እንትን የምታረጉት move የምታረጉት እያለ ነው። ወይም ደግሞ base point ስጡኝ እያለ ነው። አሁን ለምሳሌ center ኡን ቢይዝለት አሁን ወደ ፈለኩት ይሄን ነገር መውሰድ እችላለሁ ማለት ነው። አሁን center ኡን ስለያዝኩለት እንደምታዩት ይኸው ከ center ነው move የሚያደርገው፣ በአራቱ ማዕዘን እያደረገልኝ ነው ማለት ነው። ለምሳሌ እዚህ ጋር መጥቼ ከምፈልገው ቦታ ላይ መድረሱን ካረጋገጥኩ click እለዋለሁ። እዚህ ነበረ ወደዚህ መጥቷል ማለት ነው። ሌላው ደግሞ ለምሳሌ move እዚህ ጋርም ቅድም በ command ያመጣ ነው። እዚህ ጋር እቺ ነች ምልክቷ። Move ን ትነካላችሁ። Then object ኡን ትመርጣላችሁ፣ enter ትላላችሁ። አሁን እዚህ ጋርም center ላይም ልሆን እችላለሁ። Center ሆኜ ግን አሁን እንደምታዩት ወደ አራቱ ብቻ ነበር እያሽከረከርልኝ የነበረው። እኔ ግን የፈለግኩት ወደዚህ ወይ ወደ 45 ዲግሪ ሊሆን ይችላል። ስለዚህ ምን አደርጋለሁ? Ortho ን እዚህ መታችሁ ታጠፋላችሁ። አሁን እንደምታዩት ይኸው 360 ዲግሪ ነገር መዞር ይችላል። አሁን ወደዚህ move ማድረግ እችላለሁ ማለት ነው። ስለዚህ አሁን ortho ን active ላድርገው፣ አጥፍቼው ነበረ። ስለዚህ move tool ይሄን ይመስላል ማለት ነው። ሌላው ደግሞ copy tool ነው። ኮፒ እሱንም ምን ማድረግ ይቻላል? እዚህ መታችሁ CO ብሎ መጻፍ ይቻላል ማለት ነው። CO ብትሉ ኮፒ ማለት ነው። እንደምታዩት ይኸውና። Then አሁን ምን ታደርጋላችሁ? ኮፒ ማድረግ የፈለጋችሁትን object ትመርጣላችሁ። ከመረጣችሁ በኋላ enter ትላላችሁ። እንደ ቅድሙ አሁንም base point ስጠኝ ነው እያለኝ ያለው። ለምሳሌ base point ኤን እዚህ ላርግለትና እንደምታዩት ይኸው ይሄ አሁን ገደብ የለውም። የፈለጋችሁትን ጊዜ ማባዛት ትችላላችሁ፣ ኮፒ ማድረግ ትችላላችሁ ማለት ነው። የተለያየ አቅጣጫ እየሄድኩኝ ኮፒ እያደረኩኝ ነው። Ortho ን ካጠፋው ደግሞ ይኸው እንደምትመለከቱት በሁሉም angle ይህን ነገር copy copy ማድረግ እችላለሁ ማለት ነው። ይኸው እያረኩኝ ነው። Then ከጨረስኩኝ በኋላ escape እላለሁ። እንደምትመለከቱት አንድ circle ብቻ ሰርቼ ይህን ሁሉ ኮፒ ማድረግ ችያለሁ ማለት ነው። ስለዚህ ይህን ነገር አሁን select ለማድረግ window selection የተሻለ ነው። እንዲህ ካረኩኝ በኋላ ሙሉ በሙሉ አጠፋለሁ ማለት ነው። ሌላው ደግሞ rotate ነው። Rotate ማሽከርከር ስንፈልግ ማለት ነው። ለምሳሌ አንድ rectangle እዚህ ጋር እንስራና ይሄ ነው። አሁን ይሄንን ነገር rotate ማድረግ ፈለግን፣ ወይ ወደዚህ ሊሆን ይችላል፣ በተለያየ angle rotate ማድረግ ፈለግን። ስለዚህ command ጋር RO rotate ማለት ነው። እንደምትመለከቱት rotate ይላል እዚህ ጋር። Then object ኡን ነው የምትመርጡት። ከዛ enter። አሁንም እንደቅድሙ base point ስጡኝ፣ የቱ ጋር ይዤ ላሽከርክረው ይላል። ለምሳሌ እኔ እዚህ ጋር point ጋር ሰጠሁት። ይኸው እንደምትመለከቱት እያሽከረከረው ነው ይሄን ነገር ማለት ነው። ይኸው በፈለኩት angle። Ortho ን ባበራ ግን በአራቱ አቅጣጫ ብቻ ነው የሚያደርግልኝ፣ ወይ ወደዚህ ነው rotate፣ ወይ ወደዚህ፣ ወይ ደግሞ ወደዚህ ነው ማለት ነው። ስለዚህ አሁን እኔ ከፈለኩኝ ortho ላጥፋውና እንዲህ እያረኩኝ እስከዚህ ማድረግ እችላለሁ። Angle ማስገባትም እችላለሁ። Specify አድርጌ angle ማስገባት እችላለሁ ማለት ነው። አሁን rotation angle ስጠኝ ይለኛል። ስለዚህ ከፈለኩኝ አሁን rotation angle ኡን ስንት ላድርገው? 30 ዲግሪ ባረግና enter ብለው እንደምታዩት ይሄን ነገር በ30 ዲግሪ rotate አድርጎታል ማለት ነው። አሁን ይሄ በዘፈቀደ የቆመ ሳይሆን አሁን እዚህ ስር መስመር አስምረን ብናይ እዚህ ጋር አሁን ከዚህ የሚነሳ መስመር ወደዚህና እንደዚህ ነገር አሁን ቢኖረን ይሄ እዚህ ጋር የሰራው angle 30 ዲግሪ ነው ማለት ነው። ስለዚህ በፈለጋችሁት angle rotate ማድረግ ይቻላል ማለት ነው። ስለዚህ rotate ን በዚህ መልኩ ካየን mirror ደግሞ የሚባል ነገር አለ ማለት ነው። Mirror ደግሞ አንድን ምስል የራሱን ምስል በሌላ ቦታ ላይ እንዲቀመጥ ማድረግ ነው። ስለዚህ እሱንም በተመሳሳይ እዚህ ጋር መታችሁ mirror ብሎ መጻፍ ይቻላል። ይኸው then object ኡን ትመርጣላችሁ። ከዛ enter ትላላችሁ። አሁንም እንደቅድሙ ምን ይላችኋል? Point specify አድርጉልኝ፣ ከየት mirror ኡን ከየት ጋር አድርገው እያለ ነው። ለምሳሌ እኔ እዚህ ጋር ብነካለት ይኸው እንደምትመለከቱት ከዚች point አንስቶ ይሄ የዚህ mirror ሊያስቀምጥልኝ ነው ማለት ነው። Ortho ላብራና እዚህ ጋር እንደምታዩት አሁን እዚህ ጋር ራሱ ይሄ በቢጫ መስመር የምታዩት አለ፣ እንደ መስመር መለያ አድርጎት ነው ማለት ነው። አሁን ይሄ የዚህ ምስል ይሄኛው ነው mirror image ኡ ማለት ነው። ይኸው ራሱን ደግሞ እዚህ ጋር አስቀምጦልኛል። ይሄ mirror ይባላል ማለት ነው። ሌላው ደግሞ ምንድነው? Fillet command ነው ማለት ነው። አሁን fillet command ለምንድን ነው የሚያስፈልገን? ለምሳሌ አንድ rectangle እንሰርና አሁን ይሄ rectangle እንደምታዩት sharp corner ነው ያለው፣ እዚህ ጋር 90 ዲግሪ ነው በሁለቱም ጋር። ስለዚህ እንዲህ አይነት sharp corner ካልፈለግንና round ማድረግ ከፈለግን fillet command ን እንጠቀማለን። በፈለግነው radius ይህን ነገር round ያደርግልናል ማለት ነው። እሱን ለማድረግ ምንድነው የምናደርገው? መታችሁ fillet ጋር እዚህ ጋር ማለት ነው click እናደርጋለን። Then click ካደረጋችሁ በኋላ ምንድነው የምታደርጉት? Radius ትመርጥ ትሰጡታላችሁ። አሁን እዚህ ጋር መታችሁ radius ላይ click ካደረጋችሁ በኋላ በስንት radius ይላል። ለምሳሌ እኔ ይህን ነገር በ3 ልበለው፣ then enter እላለሁ። Enter ካላችሁ በኋላ የትኛውንና የትኛው point መካከል ያለውን ነው ይላል። Point ሰጥቷላችሁ። አሁን ለምሳሌ እኔ ይሄኛውን ሰጠሁት። Then ቀጣይ ደግሞ ይሄኛውን መርጥለታለሁ ማለት ነው። እንደምታዩት እዚህ ጋር ይኸው sharp corner ነበረ። አሁን ግን ምን ሆኗል? Round ሆኗል ማለት ነው። በተመሳሳይ ይሄንንም ለምሳሌ repeat fillet ብዬው ይሄን click አድርጌ ቀጥታ ወደዚህ ቢመጣ ሁሉንም በአንድ ጊዜ ማድረግ እችላለሁ። Repeat እያልኩኝ እንደዚህ ማለት ነው። ግን የዚህኛው angle ደግሞ ወይም ደግሞ የዚህኛው radius ደግሞ የተለየ ከሆነ በአዲስ ትዕዛዝ fillet ጋር እመጣለሁ። Then radius ኡን ቀይራለሁ ማለት ነው። Radius ጋር ከመጣሁ በኋላ የዚህ ይሄን ለምሳሌ ይሄን በስንት ላድርገው? ከፍ ላድርገው፣ በ6 ላድርገው፣ enter እላለሁ። Then ይሄን point ሰጠዋለሁ። ቀጥሎ ይሄን point እሰጠዋለሁ። አሁን የዚህኛው ትንሽ ከሌሎቹ ከፍ ያለ ነው ማለት ነው። ምክንያቱም radius ኡ የዚህ 6 ስለሆነ ማለት ነው። ስለዚህ fillet ይሄን ይመስላል። ቀጣይ ላይ ደግሞ ምንድነው trim command ን እናያለን ማለት ነው። Trim command ደግሞ ለምሳሌ እዚህ ጋር በ polyline የተለያዩ መስመሮች ልሳልና እንደዚህ እንዲህ አይነት ነገሮች አሁን እኛ የፈለግነው ይሄን rectangle ብቻ ቢሆን የፈለግነው አሁን እቺ ነገር delete እናድርግ ብንልና እዚህ ጋር ብነካት ሙሉ ነው የሚያጠፋብን። ስለዚህ ያለን አማራጭ ምንድነው? Trim command መጠቀም ነው ማለት ነው። ስለዚህ እዚህ መታችሁ trim ብሎ መጻፍ ይቻላል፣ TR ማለት ነው። Then trim ን ከመረጣችሁ በኋላ enter ትላላችሁ። Then ይኸው እንደምታዩት እዚች ጋር እንትኗን ደብዘዝ አድርጎ እያሳየኝ ነው። እቺን ነው ማጠፋት እያለኝ ነው። Then click አደርጋለሁ። አሁን እዚህ ጋርም ስመጣ የነካሁት point እንዳለ ይጠፋል ማለት ነው። እንደምታዩት trim አድርጌ ጨርሻለሁ። አሁን እሺ፣ ሌላው trim ላይ ልብ ማለት ያለባችሁ ለምሳሌ polyline እዚህ ጋር ልምጣና እንዲህ የተለያየ polyline ከሰራችሁ በኋላ trim ላይ አንዳንድ የሚያስቸግረው ምንድነው? ቅድም በ command ነው፣ በዛም እንችላለን። እዚህ ጋር ይሄ trim ነው የመቀስ ምልክቱ ማለት ነው። Then ይሄ ምልክት ብቻ ሲመጣላችሁ enter ሳትሉት አሁን እንዲህ ብትመርጡ ሙሉ ነው እንትን የሚያደርግባችሁ። ስለዚህ ልክ እዚህ ጋር trim ን ከነካችሁ በኋላ enter ማለት መርሳት የለባችሁም ማለት ነው። ስለዚህ እንዲህ ካደረጋችሁ የፈለጋችሁት ጋር እየሄዳችሁ ማጥፋት ይቻላል። ብዙ አይነት ነው የ trim መንገዶች የተለያዩ ናቸው። እነሱም በሌሎች tutorial ም ላሳያችሁ እሞክራለሁ ማለት ነው። ሌላው ደግሞ ምንድነው እዚሁ ጋር extend ን አይተን ማለፍ እንችላለን። Extend ደግሞ ምንድነው? አሁን trim መቁረጥ ነው። Extend ደግሞ የሆነ ነገር ሲያጥርብን ማስረዘም ስንፈልግ ማለት ነው። ለምሳሌ እንዴት አይነት እንትን መስራት እንችላለን መሰላችሁ? እዚህ ጋር line እናምጣና ይሄ ነገር እዚህ ጋር ቢኖረን እንደገና repeat line ልበል፣ እንደዚህ ቢኖር አሁን ከዚህ እየተነሳ እንደዚህ አይነት ነገሮች ቢኖሩ ይሄ ነው። አሁን ለምሳሌ trim ቢሆን መቆራረጥ ነበረ። አሁን ግን extend ደግሞ እነዚህ መስመሮች አሉ። ለምሳሌ እነዚህ መስመሮች ግን መቆም የነበረባቸው እዚህኛው ጋር ሳይሆን ወይም ደግሞ ይሄኛው ደግሞ እዚህ መሃል ላይ ሳይሆን እዚህኛው ጋር እንዲሆን ከፈለግን ምን command እንጠቀማለን? Extend ወይም ደግሞ አራዝምልን እንለዋለን ማለት ነው። ስለዚህ extend የሚል እዚህ ጋር search ታደርጋላችሁ ወይም ደግሞ እዚህ ጋር trim የምትለዋ ቀስት ስር ስትገቡ extend የምትላለች ማለት ነው። እሷን click ካደረጋችሁ በኋላ ሙሉ object ኡን ትመርጣላችሁ። ለምሳሌ ይሄኛው እንዲሆንልኝ እፈልጋለሁ። ለምሳሌ ይሄ then ይሄንንም control ተጭኜ ነው እየመረጥኩ ያለሁት። እነዚህን ነገሮች extend እንዲሆኑ እፈልጋለሁ። እስከየት ድረስ? እስከዚህ መድረስ የምትፈልጉበትን ቦታ አብራችሁ select ታደርጉበታላችሁ ማለት ነው። ይህን ነገር ሙሉ select አድርጋችሁ ከጨረሳችሁ በኋላ ምንድነው የምታደርጉት? Enter ትላላችሁ። Enter ካላችሁ በኋላ አሁን enter ካላችሁ በኋላ ግን የምትነኩት ምንድነው? እንዲራዘም የፈለጋችሁትን ብቻ ነው ማለት ነው። ለምሳሌ ይሄ እንዲራዘም ከፈለኩኝ እዚህ ጋር መጥቼ click እለዋለሁ። እንደምታዩት ሄዶ እዛ ገጥሞልኛል ማለት ነው። ይሄም እዚህ መጥቼ click ሳደርግበት እንደምታዩት እየሄደ ቀጥታ ይገጥማል ማለት ነው። ስለዚህ ይህን ነገር አንዴ ፈጠን አድርጌ ላሳያችሁ። ላጥፋውና ለምሳሌ እዚህ ጋር አንድ እንትን ቢኖራችሁ then እዚህ ጋር ሌላ መስመር እንደዚህ አይነት መስመር ቢኖራችሁ እንዲህ አይነት የተቆራረጡ ይሁኑና repeat line አንደኛውን ደግሞ ከዚህ ጀምረው እንደዚህ ማለት ነው። ስለዚህ ይሄ ነገር extend ለማድረግ መጀመሪያ እንዳልኳችሁ መታችሁ extend ጋር እዚህ ጋር ነው ትነካላችሁ። Then ሙሉን ይሄን ነገር control ተጭናችሁ እንዲረዝሙ የፈለጋችሁትን ነገር በጠቅላላ click ታደርጋላችሁ። እንዲደርስበት የምትፈልጉትን ቦታ click ታደርጋላችሁ። Then enter ካላችሁ በኋላ ግን የምትመርጡት ይሄን አትመርጡ። የምትመርጡት እንዲራዘሙ የፈለጋችሁትን ቦታዎች ብቻ ይሆናል ማለት ነው። ስለዚህ በዚህ መልክ extend ማድረግ ይቻላል ማለት ነው። ሌላው ደግሞ offset ነው። Offset ደግሞ ምንድነው? ለምሳሌ አሁንም rectangle እንጠቀም። ይሄ rectangle አለ። በተለይ አሁን እንደዚህ floor plan ላይ ምናምን የምትሰሩ ካላችሁ በጣም offset በጣም ጠቃሚ ነገር ነው ማለት ነው። ስለዚህ ይሄ ነገር አሁን ወደ ውስጥ 2 ሴንቲሜትር እንዲገባ ከፈለጋችሁ ወይም ደግሞ ወደ ውጪ 2 ሴንቲሜትር እንዲወጣ ከፈለጋችሁ እዚህ መጥቶ አዲስ ስዕል ከመሳል የተሻለው ምንድነው? Offset ማድረግ ነው ማለት ነው። ስለዚህ offset ለማድረግ ምንድነው የምታደርጉት? መጀመሪያ offset የምትላለች እዚች ጋር offset ወይም ደግሞ እዚህ ጋር offset ብሎ command ላይ መጻፍ ይቻላል ማለት ነው። Offset ስትሉ እንደዚህ O ስትሉ ይመጣል።
Then ይሄን ካረጋችሁ በኋላ እዚህ ጋር ይጠይቃችኋል። Specify offset distance ይላችኋል። ለምሳሌ እኔ በስንት ሳንቲም ይሁን? በ3 ሳንቲም ላድርገው። Then enter ትላላችሁ። ከመረጣችሁ በኋላ object ኡን ሄዳችሁ click ታደርጉና ወደ ውስጥ ከሆነ ወደ ውስጥ click ታደርጋላችሁ። እንደምታዩት ስጨርሱ right left click አድርጋችሁ መውጣት ይቻላል። እንደምታዩት በ2 ሳንቲም ማነው በ3 ሳንቲም ወደ ውስጥ የገባ ሌላ rectangle ሰርተናል ማለት ነው። ይህን check ለማድረግ dimension ጋር እንምጣና ከዚች አሁን ለምሳሌ ከዚች point እስከ ላይ ብንወጣ እንደምታዩት 3 ሳንቲም ነች ወጣ ያለችው ማለት ነው። በተመሳሳይ ወደ ውጪም offset ማድረግ ብትፈልጉ አንድ አይነት ትዕዛዝ ነው የምትጠቀሙት ማለት ነው። ለምሳሌ offset ውጪ ላይም በነገራችሁ ላይ command ውጪ ላይ መጻፍ ይቻላል። Offset O ስትሉ offset ይመጣል። Then specify point ይለናል። ለምሳሌ 5 ላድርገው። Enter ካልኩ በኋላ ይሄን ነገር ይዤ ወደ ውጪ አሁን ወደ ውጪ ባወጣው ቀጥታ እንደምታዩት ወደ ውጪ 5 ሳንቲም offset አድርጌያለሁ ማለት ነው። ሌላው ደግሞ ምንድነው አሁን መጨረሻ ላይ ላሳያችሁ የምፈልገው እንትን OSnap ምናምን የሚባሉ አሉ። በጣም ጠቃሚ ነገሮች ናቸው። ለምሳሌ ወደ ታች አሁን የዚህን center ተጠቅማችሁ ወደ ታች የሆነ መስመር አስምሩ ብትባሉ ለምሳሌ እዚህ ጋር ልምጣና እንዲህ አድርጌ እንደምታዩት አሁን እዚህ ጋር mid point ብሎ ሰጥቶኛል። እስከዚህም mid point ነች ማለት ነው። ስለዚህ ማስመር እችላለሁ አሁን ከዚህ mid point እስከዚህ mid point ድረስ ማለት ነው። ግን ይሄን ላጥፋውና OSnap ካልበራ፣ ለምሳሌ OSnap ኡ ካልበራ ምን አይነት ችግር ነው የሚፈጥርብን? እዚህ እንምጣና search ላይም መጻፍ ትችላላችሁ OSnap ማለት ነው። Option ኑ OSnap option እንደምታዩት ይሄውና እዚህ ጋር or ደግሞ ከታችም አለ እንትን ላይ ማለት ነው። ይኸው mid point አሁን የኔ ምን ሆኗል? Active ሆኗል። End point፣ mid point፣ center። አሁን እነዚህ ነገሮች ለምሳሌ active ባይሆኑ ብናጠፋቸው OSnap ማለት ነው። እነዚህ ነገሮች okay አልኳቸው ለምሳሌ። ከዛ እንደ ቅድሙ አሁን ልሳል ብል center ኤን አሳየኝ ብለው አያሳየኝም። ይኸው እንደምታዩት ዝም ብሎ ይሄዳል እንጂ center ኣችሁ የቱ ጋር እንደሆነ አያሳያችሁም። ለመገመት ደግሞ በጣም አስቸጋሪ ነው የሚሆነው ማለት ነው። ስለዚህ ሁልጊዜ OSnap ኣችሁ active መሆኑን check ማድረግ ይጠበቅባችኋል። ስለዚህ አሁንም እዚህ OSnap ን active ላድርገው መልሼ ማለት ነው። አሁን እዚህ ልምጣና እንደምታዩት end point፣ mid point፣ center አሳየኝ እለዋለሁ። Okay እለዋለሁ። Then አሁን እንደቅድሙ አልቸገርም ማለት ነው። ቀጥታ ሲሄድ mid point ቷን ያሳየኛል። እሷን ተጠቅሜ መሳል እችላለሁ ማለት ነው። ሌላው OSnap አሁን ግዴታ እዚህ search ማድረግ ላይጠበቅባችሁ ይችላል። እዚህ ጋርም አለች እቺ ምልክት ማለት ነው። ስለዚህ እሷ ጋር ሄዳችሁ OSnap ኡን check ማድረግ ይቻላል። እንደምታዩት ይሄን ስነካው active የሆኑትን ይነግረኛል። እዚህ ጋር በ right እያሳየኝ ነው። End point፣ mid point፣ center እነዚህ ሁሉ ነገሮች cursor ኡ ያሳያል እያለኝ ነው። Intersection አሁን ለምሳሌ intersection እንዳይታይ ባረገው የሚቆራረጡበትን ቦታ አያሳየኝም ማለት ነው። ይህን ነገር active እያደረጋችሁ መሞከር ይቻላል ማለት ነው። እሺ፣ የዛሬ tutorial ይሄን ይመስል ነበረ። እንደምታውቁት AutoCAD በጣም ሰፊ ነገር ነው። እንደዚህ በአንድ ቪዲዮ የሚያልቅ አይደለም። ገና አሁን text ኦች እንዴት እንደሚጻፉ ምናምን ብዙ የሚቀሩን ይኖራሉ። በቀጣይ tutorial በደንብ ለማየት እንሞክራለን። ይሄ ግን እንደ መግቢያ ጥሩ ነው ብዬ አስባለሁ። ስለዚህ ቪዲዮን ከወደዳችሁት like አድርጉ፣ comment መጻፍ እንዳትረሱ። ማንኛውም ጥያቄ ካላችሁ እመልስላችኋለሁ። በቀጣይ በሌላ tutorial እንገናኛለን። አመሰግናለሁ በጣም ቻው።